السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين ومن اهتدى بهداه واتبع سنته إلى يوم الدين أما بعد። ይህ የዕለተ እሁድ ሰፈር 20 1438 የተለያዩ ነጥቦችን የምንዳሰስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ ባለፈው ሳምንት የጀመርነውን የስልክ አጠቃቀምና ከስልክ ጋር ተያያዥ የሆኑ አዳቦችን፣ ስነ ስርዓቶችን ማየት የምንቀጥልበት ደርስ ይሆናል። የባለፈው ትምህርት መግቢያ ላይ እንደተጠቀሰው እስልምና የሰው ልጆችን ለሚገጥሙ ነገሮች በሙሉ መልስ የሰጠ፣ ሕይወታችንን ሙሉ በሙሉ በምን መልኩ መምራት እንዳለብን ያስተማረን ካምል ሻምል የሆነ ዲን ነው። ولله الحمد والمنة። ስልክ ምንም እንኳ ከጊዜ በኋላ የመጣ ነገር ቢሆንም የስልክን አደብ በተመለከተ ከቁርአን፣ ከሐዲስ፣ ከደጋግ ቀደምቶች ንግግር በቂ መረጃ ማግኘት እንችላለን። ከዚህ ጋር ተያያዥ የሆኑ የተወሰኑ ህጋቶችን ባለፈው ሳምንት ያየን ሲሆን መጨረሻ ላይ በስልክ ምክንያት ብዙ ሰዎች ውሸት ላይ እየወደቁ እንዳለና ሙስሊም እንደማይዋሽ፣ ውሸት በአዱንያም በአኼራ እንደሚያዋርድ አይተናል። በስልክ መዋሸት አላህን የሚያስቆጣ ከመሆኑም በተጨማሪ የሚዋሸውን ሰው ሰዎች ዘንድ እንደሚያስገምት ገልጸናል። እንደዚሁ ደግሞ ከምንዋሸው ሰው ጋርም ለመጣላት ሰበብ ይሆናል። ገና ከቤት ሳይወጣ እዚህ ጋ ነኝ፣ ደርሻለሁ፣ ጠብቀኝ እያለ 30ና 40 ደቂቃ ምናልባትም አንድ ሰዓት ሰዎች ቆመው እንዲጠብቁት ያደርጋል። የሰዎችንም ሐቅ መንካት ነው፣ ክብራቸውንም አለመጠበቅ ነው፣ ከአላህ ጋር መጣላት ነው፣ ራስንም ሙናፊቅነት ውስጥ መዝፈቅ ነው። በሆኖም ስልክ ላይ መዋሸትን ልንጠነቀቀው አላህን ልንፈራ ይገባል። የት ነህ ከተባለን ያለንበትን ቦታ በግልጽ ልንናገር፣ ሩቅ ከሆነን ያለነው ከዚህ ያክል ጊዜ በኋላ እደርሳለሁ ልንል ይገባል። ያውም ማድረግ ያለበትን ጥንቃቄ መንገድ ላይ ሊከሰት የሚችለውን ነገር ከግምት ውስጥ አድርገን በቂ ጊዜ ልንሰጥ ይገባል። አንድ ሰዓት የሚያስፈልገውን መንገድ በ5 ደቂቃ ደርሳለሁ ብሎ ልቡ እያወቀ ዋሽቶ መናገር ከሙስሊም የሚጠበቅ አይደለም። ዛሬ ከምናያቸው ነጥቦች መሃል ትልቅ ነጥብ የምለው ስልክና ሁለቱ ተቃራኒ ጾታዎች አላቃቸው እስከምን መሆን እንዳለበት ነው። ከሚደዋወሉት መሃል አንዱ ሴት ከሆነች ሁለቱም ጥንቃቄ ሊያደርጉ ይገባል። አላህን ሊፈሩ ይገባል። ሴት ልጅ ድምጿን ከማለሳለስ ከመቅለስለስ መጠንቀቅ ይኖርባታል። አላህ ተባረከ ወተዓላ የነቢዩ ሚስቶችን የምእምናን እናቶችን ልባቸው ንጹህ የሆኑ አላህ የመሰከረላቸው ሰሓቢ ሴቶችን ከነቢዩ ጋር እስካሉና የነቢዩ ባለቤቶች እስከሆኑ ድረስ ማንም የማይከጅላቸው ሴቶችን ስትናገሩ ድምፃችሁን አታቅለሰልሱ ብሏቸዋል። ፈላ ተኽደዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን መዕሩፋ። በድምፃችሁ ንግግር ስትናገሩ አትለሳለሱ፣ ልቡ ላይ በሽታ ያለበት ይከጅላል፣ ነገር ይፈልጋል። ወቁልነ ቀውለን መዕሩፋ የተለመደና ለፊትና የማይዳርግን ንግግር ተናገሩ ብሏቸዋል። የነቢዩ ባለቤት የሆኑ ሰሓባ የሆኑ ጣሂራት ዓፊፋት የሆኑ እንዲህ ከተባሉ ከዛ ከነሱ በታች ያሉ ሴቶች የበለጠ ጥንቃቄ ሊያደርጉ ይገባቸዋል። በተለይ ባለንበት ዘመን የአላህ ፍርሃቻ እየቀነሰ መጥቷል። ወጣቱ ቀልቡ ደርቋል። በመሆኑም ሴቷ የበለጠ ጥንቃቄ ልታደርግ አላህን ልትፈራ ይገባል። መልካምን ንግግር እንጂ ከመናገር ምላሷን ልትቆጠብ ይገባል። መልካሙንም ንግግር የሸሪዓውን አደብ በጠበቀ መልኩ ልትናገር ይገባታል። ድምፅን ለማቅጠን መሞከር፣ እንደዚሁ ደግሞ ቃላትን የመረጡ መናገር፣ ገና ከወንድ ጋር ወይም ከሴት ጋር ንግግር ሲጀምሩ ሸርን አስቦ መናገር ተገቢ አይደለም። ሴት ልጅ ወንድን በምታናግርበት ጊዜ ባዕድ ወንድ ከሆነ መሀል ላይ ሸይጣን እንደሚገባ ንግግሩን ወደ ሌላ አቅጣጫ እንደሚያዞረው ሊገምቱ ይገባቸው። በመሆኑም አስፈላጊ ሆኖ ወይም የግድ ሆኖ ካልተገኘ ሴት ልጅ ወንድን ዝም ብላ ከማናገር ወንድም ሴትን ከማናገር ሊቆጠቡ ይገባል። አስፈላጊም ከሆነ በዛው በአስፈላጊው ልክ ሊያበቁ ይገባል። የሀገሬ ልጅ ነው፣ የአክስቴ ልጅ ነው፣ አብረን የተማርነው ኢላ አኺሪህ እያሉ ሸይጣን የተጫወተባቸው ብዙ ሰዎች አሉ። ሴቷም ስታናገር ምኗም ያልሆነውን ወንድ ልክ እንደ ባሏ ወይም ልክ እንደ ሸቂቅ ወንድሟ አድርጋ ስታናግር ይታያል አንዳንዴ። ወንዱም እንደዚሁ ምን ችግር አለ ውስጣችን ንጹህ ነው ይለዋል። የነቢዩ ሚስቶች ውስጣቸው ንጹህ ሳይሆን ቀርቶ አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ውስጣቸው ንጹህ ሳይሆን ቀርቶ አይደለም። አደቦችን ያስተማሩት፣ ሴት አልጨብጥም ያሉት፣ ወንዶች ወደ ሴቶች አትግቡ ያሉት። በዚህ መልኩ ውስጤ ንጹህ ነው ያለ ሐራም የሚያድበሰብስ ውስጡ በሽተኛ ነው። ወሀከዛ ሸርጡ ተሟልቶ አስፈላጊ ሆኖ ወንድና ሴት በስልክ በሚያወሩበት ጊዜም ቢቀድር ልሓጃ መገደብ አለባቸው። አንኳሩን ፍሬውን ሐሳብ አስቀምጠው መዝጋት መቻል አለባቸው። ከባዕድ ወንድ ብቻ አይደለም፣ ማሕረምም ከሆነ ሰው ጋር ቢሆን ገደብ አለው። ከባሏ ጋር የምታወራው ወሬ ራሱን የቻለ ነው። ከአባቷ የምታወራው ወሬ ራሱን የቻለ ነው። ከወንድሞቿ የምታወራው ወሬ ራሱን የቻለ ነው። ከወንድም ዝቅ ብሎ ካሉ ዘመዶች ጋር የምታወራው ወሬ ራሱን የቻለ ነው። ሓጃ ኖሯት ስታወራ ከአጅነቢ የምታወራው ወሬ ራሱን የቻለ ሊሆን ይገባል። ሁሉንም ወንድ በአንድ አይን ልታይ አይገባም። ወንዱም ሁሉንም ሴት በአንድ አይን ሊያይ አይገባም። ባለቤቱን በሚያናግረው መልኩ እህቱን ሊያናግር አይገባም። ቀልድ መጠን አለው፣ ጨዋታ መጠን አለው። እነሆ ወንድና ሴት እያወሩ መሃላቸው ላይ ፊትና እየተከሰተ እንደሆነ ከገመቱና ሁኔታው ካላማራቸው ሊያቆሙ ይገባል፣ ሊሸሹ ይገባል፣ ጥንቃቄ ሊያደርጉ ይገባቸዋል። አማ ልባቸው ያወቀ፣ ወንዱ በሴቷ መፈተኑን ያወቀ፣ ሴቷም በወንዱ መፈተኗን ያወቀች፣ ቀልባቸው የደረቀ በዛው ዝም ብለው የቀጠሉ እንደሆነ አኼራቸው ይበላሻል፣ አዱንያቸውም ሐያታቸውም ይበላሻል። በስልክ ምክንያት በቀላሉ አስፈላጊ ነው የሥራ ጉዳይ ነው ተብለው ተጀምረው አላህ የሚጠላው ወንጀል ላይ እንዲወድቁ ሰበብ የሆናቸው ብዙ ሰዎች አሉ። በስራ ምክንያት ብሎ ከሆነች ሴት ጋር ይተዋወቃል። ስራው አላህ የሚወደው ስራ ሳይሆን ወደ ሌላ ስራ ይቀየራል። ሴቷም እንደዚሁ የተለያየ ሓጃዎች አሉኝ ብላ አላህን ከማይፈራ ከአጅነቢ ወንድ ጋር መደዋወል ትጀምራለች። የመደዋወሉ በስልክ የመቅለስለሱ አንሶ ወደ ሐራም ይወድቃሉ። የሰፈርሽ ልጅ ነው ታዋቂው ተባልኩኝ ብላ ትጀምራለች። ከዛ ሐራም ላይ ይወድቃሉ። ወንዱም እንደዚሁ። ባለንበት ጊዜ ደግሞ በመማር ስም በማስተማር ስም ዲን አላቸው የሚባሉ ሰዎችንም ጭምር በሁለቱ ጾታዎች መሃል ያለው ችግር ያጠቃ ነው። ለመማማር ተብሎ ይጀመራል። ከዛ ዓላማቸው መስመሩን ይስታል። ወሀከዛ social media በሚባሉ መስመሮች ላይም ወንድና ሴት እየተገናኙ እየተጻጻፉ ድምፅ እየተላላኩ ፊትና ላይ የሚወድቁበት አጋጣሚ አለ። የስልክ አደብ በምንልበት ጊዜ በድምፅ መደዋሉን ብቻ አይደለም። በየትኛውም መልኩ በስልክ ምክንያት ወንድና ሴት ሲገናኙ አደቡ ሊጠበቅ ይገባል። ደውላ ማናገር ተገቢ አይደለም እንደምንለው ሁሉ ከአጅነቢ ወንድ ጋር ያለ በቂ ምክንያት መጻጻፍም አደብ አይደለም። የተጻጻፉም እንደሆነ ድምፅ የተላላኩም እንደሆነ አደቦች፣ መስፈርቶች መጠበቅ አለባቸው። ዋትሳፕ እና ሌሎችም ግሩፖች ላይ ወንድና ሴት ተሰብስበው ተቀላቅለው መቀለድ፣ መጫወት፣ የተለያዩ ነጥቦችን ያነሱ መወያየትና መከራከር ተገቢ አይደለም፣ ለፊትና ይዳርጋል። فيطمع الذي في قلبه مرض ተብሏል። በልቡ በሽታ ያለበት ይከጅላል ተብሏል። በውስጥ በኩል ዞሮ መጥቶ ድምፅሽ ሲያምር ይላታል። የየት ሀገር ሰው ነሽ እንተዋወቅ ይላታል። በዚህ መልኩ ጨዋታ ጀምረው ሐራም ላይ የወደቁ እንደምንም ተንገዳግደው ከሐላል ላይ ደርሰው ከሳምንታት በኋላ የተፈጠፈጡ ብዙዎች አሉ። ባህሪውን፣ አስተዳደጉን፣ ውሎውን አታውቅም። Group ላይ ድምጿን ሰማ ወይም ድምፁን ሰማች፣ በውስጥ ይተዋወቃሉ። ከዛ በኋላ ካላገባሁሽ ብሎ ይሞታል፣ ወይም እሷ ካላገባሁ ብላ ትሞታለች። ቤተሰብ ላይ ፈቅድ ይችላል። የማይሆን ሰው ዓላማ ቢስ ሰው ሊሆን ይችላል። ብቻ ውስጥ ለውስጥ ብዙ ስለሄዱ በዛም በዚህም ብለው ይጋባሉ። በሐላሉም በሐራሙ ሸርጡን በጠበቀ መልኩ የሚሆን ሳይጠብቅ ቤተሰብ ያላት የለኝም ብላ ፍርድ ቤት ታሳስራለች።
ቤተሰቦቿ በበቂ ምክንያት እሱ አይሆንሽም አታገብም ብሏት ሳለ እምቢ ብላ ሸሪዓ ፍርድ ቤት ሄዳ ታስራለች። አንዳንዴ ደግሞ በየመንደሩ ቃዲ ነኝ የሚሉ አሉ። ማን ቃዲ እንዳረጋቸው አናቅም፣ ቃዲ ያሰረልኝ ይላል። እያንዳንዱ ግለሰብ ባለበት ሀገር ህጋዊ ሆኖ ቢሮ ኖሮት የሚሰራ ቃዲ ጋር ሄዶ ማሰር አለበት እንጂ በየመንደሩ ስደተኛ የሆኑ ቃዲዎችን አናቅም እኛ። ሆኖም አንዱ የትዳር ህይወትን እስከ ማበላሸት ድረስ፣ ሐራም ላይ እስከ መውደቅ ድረስ፣ ግልጽ ባልሆነ መልኩ በተድበሰበሰ መልኩ ኒካህ እስከ ማሰር ድረስ ሰበብ ሆኗል። በየግሩፑ ተገናኝተው ቀልደው ተጫውተው አንዳንዴ መማማር ብለው ሁሉም ያለውን ይናገር ተብለው ሐቅና ባጥልን እየቀላቀሉ በጀህልና እየተመሩ ውስጥ ለውስጥ ፊትና ይከሰታል። ይህ በጭራሽ ሊሆን አይገባም። አላህን ልንፈራ ይገባናል። በእያንዳንዱ ንግግር ተጠያቂዎች ነን። ለስልክ በምናወጣው በእያንዳንዱ ሳንቲም ተጠያቂዎች ነን። ስልክ የገዛህበትን ገንዘብ ከየት አመጣኸው? በስልኩ ምን ተጠቀምክበት? ልደውልበት ወይም ደግሞ ለ net ብለህ ካርድ የገዛህበትን ሳንቲም ከየት አመጣኸው? የሞላኸውን ሳንቲምስ በምን ጨረስከው? ወላሂ አላህ ዘንድ እንጠየቃለን። ثم لتسألن يومئذ عن النعيم ተብለናል። ሐራም ያየው ሐራም እየሰማው قيل وقال እያየሁኝ የሆነ ያልሆነውን ያወረድኩኝ ከተለያዩ ወንዶች ጋር ሴቶች ጋር እየተጻጻፍኩኝ ጨረስኩት። ይሄ በቂ መልስ አይደለም አላህ ዘንድ። ኒዕማ ነው በአግባቡ ከተጠቀምን። ስለ እያንዳንዱ ኒዕማ እንደምንጠየቅ አላህ ቁርአን ላይ ምሎ ነግሮናል። ነው የግሩፖች መብዛት፣ ግሩፖች ላይ ወንድና ሴት መቀላቀል፣ አንዳንዶች አካሄዳቸው ግራ የሚያጋባና ግልጽ የሆነ ስርዓት የሌላቸው መሆናቸው ዋናውን ሽጉላችንን የተፈጠርንለትን ዓላማ እንድንዘነጋ አድርጎናል። እኔ ይሄን ያክል group አለኝ፣ እኔ ይሄን ያክል group ውስጥ አለሁኝ፣ እኔ የዚህ ያክል group admin ነኝ፣ ኃላፊ ነኝ። ይሄ ተፋኹር ምንድነው ጥቅሙ? ምን ተጠቀምክ? ምን ተጠቀምሽበት? ገና ከእንቅልፋቸው እንደነቁ መጻፍ ነው። ቀኑን ሙሉ መጻፍ ነው። ማታ እንቅልፍ እስኪወስዳቸውም መጻፍ ነው። በእንቅልፍ መሃል ተነስተው ሁሉም ይጽፏል። ከሌሊቱ 6 ሰዓት ላይ የተላከ message ይታያል። 8 ሰዓት ላይ የተላከ message ይታያል። 10 ሰዓት ላይ የተላከ message ይታያል። مع الفجر بعد الفجر የተላከ message ይታያል። ከአንዱ እንዲህ አይነት ሰዎች የተኸለቁት ለስልክ ሆነዋል ማለት ነው። ምንም እንኳ የሚያስተላልፉት ትምህርት ኸይርና ጥሩ ነገር ቢሆን ስራችን ትምህርት ማስተላለፍ ብቻ ሊሆን አይገባው። በምንሰማው በምናስተላልፈው ትምህርት የምንሰራበት ወቅት ሊኖረን ይገባል። ራሳችንን የምንፈትሽበት ወቅት ሊኖር ይገባል። ወንድና ሴት አንድ group መሰብሰባቸው በቀጥታም ይሁን በተዘዋዋሪ ከእኽትላጥ ጋር ግንኙነት ይኖረዋል። በተለይ አደብ ከሌለው፣ ኒዛም ከሌለው፣ ሴቷም የወጣች የምታወራ ወንዱም የወጣ የሚያወራ ከሆነ፣ የሚቀልዱ የሚስቁ ከሆነ፣ አደብና ሐያ ከጠፋ እኽትላጥ ውስጥ ይገባል። እኽትላጡ በአካል ብቻ አይደለም፣ በድምፅም ጭምር እኽትላጥ አለ። ባለንበት ጊዜ ደግሞ ከፊትናው መብዛት የመጣ ከኢማን መድከም የመጣ ደግሞ ላሸክ ይህ ነገር ሊቀር ይገባዋል። ወንድና ሴት በተቀላቀለበት group ውስጥ ገብታ ሴቷ የምታወራው ወሬ ቤት ውስጥ ከወንድሞቿ ሁሉ ብታወራው የሚያሳፍር ይሆናል አንዳንዴ። ወንዱም ተነስቶ መልስ ይሰጣታል። ወደ group በገቡና በወጡ ቁጥር ሁሉ group ውስጥ ያለውን ሰው እንደ ማሕረም እንደ ቤተሰብ በማየት ሁላቸውንም ለአላህ ብዬ ወዳችኋለሁ ከዛ ወከዛ ብለው ሲያወሩ ቀልቡ ላይ በሽታ ያለበት ሰው እንዲታመም፣ ድክመት ያለበት ሰው እንዲፈተን ሰበብ የሚሆን ንግግር ይናገራሉ። አይደለም በዚህ መልኩ ወንድና ሴት እንደፈለገ መሆንን እስላማዊ ሰላምታን ወንድ ሴትን ሰላም አለይኩም ማለት አለበት የለበትም? ሴትስ ወንድን ሰላም ማለት ትችላለች አትችልም? ዑለሞች ዳሰዋል። የኢማም አሕመድ ኢብን ሐንበል ረሒመሁላህ ተዓላ ሼኽ የሆኑት ዓብዱረዛቅ አሰንዓኒ ሙሰነፋቸው ላይ እንደሰፈረው የሕያ ብን አቢ ከሲር በመባል የሚታወቀው ታቢዒ قال بلغني أنه يكره أن يسلم الرجل على النساء والنساء على الرجال። ወንዶች ሴቶችን ሰላም አለይኩም ማለት፣ ሴቶችም ወንዶችን ሰላም አለይኩም ማለት ይጠላል የሚል መረጃ ደርሶኛል ይላል። ከትናንሽ ታቢዒዎች መሃል አንዱ ነው የሕያ ብን አቢ ከሲር። وهكذا ቀታዳ ታላቁ ታቢዒ رضي الله عنه أما امرأة من القواعد فلا بأس أن يسلم عليها وأما الشابات فلا። ዕድሜያቸው የገፉ ባልቴቶች ከሆኑ ወንድ ሰላም አለይኩም ቢላቸው እነሱም ቢሉ ችግር የለው። አማ ወጣት የሆኑ ሴቶችን ሰላም አለይኩም ማለት ፈላ አይሆንም። ሌሎችም ዑለሞች ይህን ጉዳይ ዳሰዋል። የሁላቸውም ሁሉንም የሚያስማማው ፊትና ካለ ፊትና ያመጣል ከተባለ ሰላም አለይኩም ሁሉ አይባልም። ዑለሞቻችን ደጋግ ቀደምቶቻችን ሰላምታ እንኳ ፊትና ያመጣል በተለይ ወጣቶች ከሆኑ እያሉ ነው። እኛ ከሰላምታ አልፈን ሌላ ነገር ውስጥ ገብተናል። ስንት ወንጀል የሚሰሩ ሰዎችን ስንት ከሸሪያ ጋር የሚጋጭ ንግግር የሚናገሩ የተለያዩ ሙኻለፋዎች የሚፈጽሙ ሰዎችን ለአላህ ብዬ ሁላችሁንም ወዳችኋለሁ። እዛ ውስጥ አቂዳው የተበላሸ አለ፣ ከባኢረ ዙኑብን የሚያድበሰብስና በይፋ የሚሰራ አለ። ለአላህ ብሎ መውደድ ዋጋው ትልቅ ነው፣ ኃላፊነቱ ከባድ ነው። አላህ የሚወደውን ሰው ነው ልንወድ የሚገባው። 311ኛው ዓመተ ሂጅራ ላይ የሞቱት ኢማም አቡበክር እብን አልኸላል ረሒመሁላህ ተዓላ ከኢማም አሕመድ በሰበሰቡት የሴቶች ህግጋት በሚለው መጽሐፋቸው እንደጠቀሱት የኢማሙ አሕመድ ልጅ አልኢማም ዓብዱላህ ረሒመሁላህ ተዓላ አባቴን ሴቶች ለዒድ መውጣት ይችላሉ ወይ ብዬ ጠየቅኳቸዋል። ባለንበት ዘመንማ መውጣት አይችሉም፣ ፈኢነሁነ ፊትና፣ እነሆ እነሱ በዘመኑ ፊትና ናቸውና ብለው መለሱልኛል። ኢማም አሕመድ ረሒመሁላህ ተዓላ 241ኛው ዓመተ ሂጅራ ላይ ነው የሞቱት። ከሰሓቦች ከታቢዕዮች ቅርብ የሆነ ዘመን ነው። ከመሆኑም ጋር በዛ ዘመን የነበሩ ሴቶችን ልጃቸው አልኢማሙ ዓብዱላህ ረሒመሁላህ ተዓላ ሴቶች ለዒድ መውጣት እንዴት ይታያል ብለው ጠየቁ። ባለንበት ዘመንማ አይወጡም፣ ይውጡ የተባለው ድሮ ነው። በል ከኢማም አሕመድ በፊት እናታችን አይሻ ረዲየላሁ ዐንሃ ነቢዩ በዘመኑ ያሉ ሴቶችን ሁኔታና አለባበስ ቢያዩ ሴቶችን ከቤት መውጣት ይከለክሉ ነበር ብላለች። ኢማም አሕመድ በእኛ ዘመንማ ላ አይሆንም ፊትና ናቸው ብለዋል። እንደዚሁ ኢብኑ ሸውዘብ ከመጠር እንደጠቀሰው እዛው ክታብ ላይ እንዳለው መጀመሪያ አካባቢ ላይ ድሮ በነቢ በሰሐቦች ዘመን አንዳንዴ ከሁኔታዎች አንጻር ወንዶች ከሴቶች በቅርብ ርቀት ይቀመጡ ነበረ። أما اليوم ዛሬማ فإن الأصبع من أصابع المرأة تفتن የሴት ጣቷ እንኳ ይፈትናል። አይደለም ተጠጋግቶ መቀመጥ ቀርቶ የጫማዋ ድምፅ ይፈትናል። فكيف بصوتها المغنج المرخم እየተቅለሰለሰች እየሳበች እየጎተተች የምታወራው ድምፅዋ የበለጠ ይፈትናል። ነው አላህን ልንፈራ ጥንቃቄ ልናደርግ የሸርን በር ልንዘጋጋ ይገባናል። በራሳችን ልንተማመን አይገባም። ማንም ይሁን ማን ለፊትና የተጋለጠ ነው። አልኢማም አቡ ሐኒፋ ረሒመሁላህ ተዓላ የሴትን ልጅ የጫማ ቁጥር ሳይዙን የተናገረ የሴትን ልጅ እግር ምንነት እንደተናገረ ይቆጠራል። ይሄን ያደረገ ደግሞ ዓድል አይደለም፣ ታማኝ አይደለም። ሴት ተቀምጣበት የነበረ ቦታ ላይ ወዲያው ሄዶ የሚቀመጥ ወይም ደግሞ እስኪቀዘቅዝ ማይጠብቅ ታማኝ አይደለም፣ ዓድል አይደለም ይላል። ዛሬ ክፍሎች ተዘግተው ወንድና ሴት አብረው እየተቀመጡ ነው። ጃሂሉ ይሄን ማድረጉ እያስጨነቀ እያሳሰበ ባለበት ጊዜ ላይ ያውቃሉ የሚባሉም አንድ ክፍል ላይ ተሰብስበው አስተማሪ ተብዬው ፊት ለፊታቸው ቁጭ ብሎ ከዙሪያው ከበውት እያስተማረ ነው። ወዴት ነው እየሄድን ያለው? ማንን ነው እየተከተለን ያለው? ነብዩ ይሄን አድርገዋል ወይ? ሶላት ላይ እንኳ አሰግደው ሲያበቁ ነብዩ ወዲያው አይዞሩም ነበር። ሰሓቦች ወዲያው አይዞሩም ነበር። ወንዶች ሆይ ረጋ በሉ፣ ሴቶች ይውጡ ይሉ ነበር። ይሄ መስጂዳቸው አንድ በነበረበት የችግር ወቅት ላይ ነው። ሰላም በነበሩበት ወቅት ላይ ነው። ልባቸው ጦሃራ በነበረበት ወቅት ላይ ነው። ከዛ በኋላ ልቦች የተበላሹ መጥተዋል። ፈልነተቂላህ፣ አላህ በቁጣው እንዳያጠፋን። ያስተካክላሉ የሚባሉ ሰዎች ከተበላሹ ለኡማው ማን አለው? ምግብ በጨው ይስተካከላል። ጨው ራሱ ከተበላሸ ጨው በምንም ሊስተካከል አይችልም። ወሀከዛ በዳዕዋ ስም፣ በማስተማር ስም፣ ዒልም በመማማር ስም group ላይ የተሰበሰቡ ፈሳድ ልናስፋፋ አይገባም። የደወሉ በመቅራት ስም በሩ ተከፍቶ ተያይዘው ገደል ሊገቡ አይገባም። ሴት ወንድን ስታናገር ልትጠነቀቅ፣ ወንድ ሴትን ሲያናገር ሊጠነቀቅ ይገባዋል። በተፈጥሮ ድምፃቸው የሚፈትን ሴቶች ሊኖሩ ይችላሉ። አላህን ሊፈሩ ይገባቸዋል። በተቻላቸው ያክል ድምፃቸውን ለመቆጣጠር ሊሞክሩ ይገባል። ኢማሙ ነወዊ ረሒመሁላህ ተዓላ አልአዝካር የተሰኘው ክታባቸው ላይ እንደጠቀሱት ሴት ልጅ ስታወራ ድምጿ እንዳይፈትን አንዳንድ ነገሮችን ልታደርግ ይገባል። በተለይ ድምጿ በተፈጥሮ የሚፈትን ከሆነ የፈራ ይድናል፣ ጥንቃቄ ያደርጋል። አለመፍራትና ለዚህ ነገር ትኩረት አለመስጠቱ መስመሩን አስቀይሮናል። ወሀከዛ ሴቶች በተለይ ስልክ አጠቃቀም ላይ በጣም ድንበር ሲያልፉ ረዥም ሰዓት ሲያወሩ ይታያል። ስራቸው ስልክ ማውራት ብቻ እስኪመስል ድረስ እንደምንም ተማሙተው ዋና ዋና የሚባሉ ስራዎችን ጨርሰው ቀጥታ ስልክ ጋር ነው የሚሄዱት። ለራሳቸውም ስራ ይፈታሉ፣ ሌሎችንም ስራ ያስፈታሉ። ወቅታችን ውድ ነው፣ ጊዜያችን ውድ ነው። ወንዱም ሴቱም ለጊዜው ትኩረት ሊሰጥ ይገባል። ከገንዘባችን በላይ ጊዜያችን ሊያሳስበን ይገባል። ሰዎች ወርቅ ጊዜ ነው ይላሉ። በል ከጊዜ ከወርቅም በላይ ነው። ምክንያቱም በጊዜ ወርቅ ይገኛል።
በወርቅ ግን ጊዜ አይገኝም። ትልልቅ መጋዘኖችን የሚሞላ ወርቅ ቢኖረው አንድ ሰው አጀሉ ከደረሰ በእነዚህ ወርቆቹ አንድ ሳምንት አንድ ዓመት ሊያስጀምር አይችልም። ላኪን በእነዚህ አንድ ሳምንትና አንድ ወር ብዙ ወርቆችን ሊገዛ ይችላል። ጀነትን ሊገዛ ይችላል። በኢማኑ በአላህ ተውፊቅ ተባረከ ወተዓላ። ወሀከዛ ባለፈው እንደጠቀስነው መጃን የሚሉት ነገር አለ፣ discount የሚሉት ነገር አለ። 10 ብር ሙላ 100 ደቂቃ ይሰጥሃል። 100 ብር ሙላ ወር ሙሉ በነፃ ታወራለህ። በነፃ የሚወራ ነገር የለም። ከአዱንያ ከገንዘብ አንጻር ነፃ ይሆን እንጂ እያንዳንዱ ንግግር አላህ ዘንድ ይመዘገባል፣ ያስከፍላል አኼራ ላይ። እያንዳንዷ ደቂቃ ወደ አላህ ልንቃረብባት ይገባል። መጃን ነው ተብሎ እንደፈለጉ ሊያወሩ እንደፈለጉ ሊጽፉ ሊያወርዱ አይገባም። ሰዎች ለወር የሚጠቀሙትን በአራት ቀን የሚጨርሱ በአንድ ቀን የሚጨርሱ ሰዎች አሉ። ይሄን ሁሉ ሰዓት በማይረባ ነገር አቃጥለን ነገ አላህ ፊት ስንቆም ምን እንለዋለን? በዚህ ሰዓት ቁርአን ብንቀራበት፣ ብንሐፍዝበት፣ ዝክር ብንልበት፣ የተለያዩ ለዲናችን ለዱንያችን የሚጠቅሙ ነገሮችን ብንሰራበት አንድ ነገር ነው። አልፎ ደግሞ በዚህ ሰዓት የምናወራው በዚህ መልኩ የምናቃጥለው ገንዘብ በሐራም ከሆነ፣ በውሸት ከሆነ፣ በሐሜት ከሆነ፣ ወሬ በማመላለስ ከሆነ፣ የሰው ስጋ በመብላትና ለሰዎች ስም በመስጠት ከሆነ ከሳራው እጥፍ ድርብ ይሆናል። የሌለ ነገር ፈጥረው የሚያወሩ አሉ። ትንሹን ነገር የሚያሰፉና የሚያስፋፉ አሉ። ስራቸው ይሄ የሆነ ሰማህ እንዲህ ተባለ እኮ፣ ሰማሽ እንደዚህ አደረጉ እኮ፣ ስራቸው ይህ ብቻ ይሆናል። መሰረት የሌለውን ነገር ደጋግመው ሲያወሩትና ሲያሰራጩት ለሰዎች እውነት ይመስላቸዋል። አልፎ ተርፎ ደግሞ ዲን ውስጥ ጣልቃ ገብተው ከጀህልናቸው ጋር የዑለሞችን ስራ ሲሰሩ፣ ሳይማሩ ሲያስተምሩ፣ ኡማውን ሲበጠብጡ የሚታዩ አሉ። አላህን ሊፈሩ ይገባቸዋል። ነፍስን እንኳ ማስተካከል የከበደበት ዘመን ላይ እንዴት ነው ሰዎች ያላቅማቸው የሰዎች ጉዳይ ላይ የሚገቡት? ዋና የማይችል ወንዝ ውስጥ አይገባም፣ ባህር ውስጥ አይገባም። እንደዚሁ ደግሞ በዘመናዊ ሞባይሎች ላይ በሚገኙ ካሜራዎች ምክንያት ብዙ ፈሳዶች እየተስፋፉ ነው። ሴቷ ተውባ ተኳኩላ ራሷን ቀርጻ እዚያ ውስጥ ታስቀምጣለች። አንዳንዴ አምናት አለው ለምትሏ ሴት ትልካለች። ከዛ አማናው አይጠበቅም፣ ፎቶ ይሰራጫል ወይም ሞባይሉ ይሰረቃል። አሊያ ደግሞ ሞባይሉ ሌሎች አላህን የማይፈሩ ሰዎች እጅ ይገባል። አደብ የሌላቸው ሰዎች እየበረበሩ ምስጢር ያወጣሉ። ቀጥታ ከሞባይሉ የሚወጣው ይሁን ሌሎች ጋር የተላከው ይሰራጫል፣ ፌስቡክ ላይ ይለጠፋል፣ ቤተሰብ ጋር ባል ጋር ይደርሳል፣ ትዳር ይፈርሳል፣ መተማመን ይጠፋል። ከዚህ ሁሉ አልፎ በስልክ ተዋውቀው ቃል ተገባብተው ኒካቸውን በስልክ አስረው ገና ቤተሰብ እንኳ ሳያቅ ሰርግ እንኳ ሳይሰረግ እዛው በስልክ የሚፈርስበት ሁኔታም አለ። የተዋወቅነውም በስልክ ነው። ንካም የታሰረለን እሱ ጓደኞቹን ይዞ መጥቶ ነው። አብረን ሳንሆን በሆነ ነገር ተጋጨን፣ ተጨቃጨቅን፣ ተፋተን። አላህ የስልክ መዘዙ ብዙ ሆኗል። በአግባቡ ካልተጠቀምነው ራሳችን የመታንበት ያለ መሳሪያ ሆኗል። ማንኛውም ነገር በሸሪዓችን ከጥቅሙ ጉዳቱ ካመዘነ ይከለከላል። ስለዚህ ብዙ ስልክ መከልከል ያለባቸው ሰዎች አሉ። አንተ አንቺ ስልክ መጠቀም አይፈቀድልህም ቢባሉ የሚያዋጣ ሰዎች አሉ። የስልክ አጠቃቀማቸው በጣም የተበላሸ፣ ለሱ ባሪያ የሆኑ አቅላቸው የተበላሸ ልባቸው የደረቀ ሰዎች አሉ። ስልክ ያበላሻቸው ማለት። በዚህ መልኩ ሐሳቡ እንደተበታተነ ቀልቡ እንደደረቀ መለከል መውት መጥቶ እንዳይወስደው ሊሰጋ ይገባል እንዳይነሳው። ወሀከዛ ስልክ በምንልበት ጊዜ ተንቀሳቃሽ ስልክ ብቻ አይደለም፣ ቤት ውስጥ ያለ ስልክን በተመለከተ አደቦች አሉት፣ ስርዓቶች አሉት። በተለይ ከሴቶች ጋር በተያያዘ የቤት ስልክን ቤት ውስጥ ወንዶች ያሉ ደዋዩ ማን እንደሆነ ሳይታወቅ ሴቶች ሮጠው ሊያነሱ አይገባም፣ ፊትና ይመጣል። ወሀከዛ ታዳጊ የሆኑ ወጣቶች ባሉበት ቤት ላይ ወላጆች የቤት ስልክን ጥንቃቄ በተሞላበት መልኩ ሊይዙ ይገባል። የተደበቁ የሚደውሉበት ጥሩ ካልሆነ ሰው ጋር የሚተዋወቁበት አንዱ በር ነውና። ሌላው ስልክ በምንደዋወልበት ጊዜ ምንደወልለትን ሰው ደረጃውን ቀድሩን ልናቅ ይገባል። ከቤተሰብ ጋር ስንደዋወልና ከውጪ ሰው ስንደዋወል፣ ከባዕድ ስንደዋወልና ከዘመድ ስንደዋወል፣ እድሜው ከገፋ ሰው ጋር ስንደዋወልና በእኛ እድሜ ካለ ሰው ጋር ስንደዋወል ሁሌም ሙዓመላችን አንድ ሊሆን አይገባው። ከእናታችን አይሻ ረዲየላሁ ዐንሃ ኢማም አቡ ዳውድ እንደዘገቡት አንዚሉ ናሰ መናዚለሁም ብሏል ነቢ ሰለላሁ ዐለይሂ ወሰለም፣ ሰዎችን የሚገባቸውን ደረጃ ስጧቸው ተብሏል። አባቱን ሲያናግር አንድ ሰው ለአባት የሚገባን አደብ ሊሰጥ ይገባል። ቀኑን ሙሉ ከሱ ጋር ያሉ አቻዎችን ሲያናግር በዋለበት አነጋገር አባቱን ሊያናግር አይገባም። ከሱ እኩል የሆኑ ሰዎችን የሥራ ባልደረቦችን በሚያናግርበት አነጋገር ዓሊሞችን ደውሎ ሊያናግር አይገባም። ዑባዳ ብኑ ሳሚት ረዲየላሁ ዐንሁ ወአርዳህ በዘገቡትና ኢማሙ አሕመድ ባስተላለፉት ሐዲስ قال ليس منا من لم يوقر كبيرنا ويرحم صغيرنا ويعرف لعالمنا حقه ብለዋል ነቢ ሰላቱ ወሰላም። ከኛ አይደለም አሉ ነቢ ሰላቱ ወሰላም፣ ከሙእሚኖች አይደለም፣ ኢማኑ ሙሉ አይደለም። من لم يوقر كبيرنا ታላቅ የሆነን ሰው በዕድሜ ትልቅ የሆነን ሰው የማያከብር፣ ሕፃን ለሆነ ሰው የማያዝን፣ ويعرف لعالمنا حقه የዑለሞችን ደግሞ ሐቅ የማያቅ ሰው ከኛ አይደለም። እስልምና በመሰረቱ ሰዎችን ሁሉ እኩል ቢያደርግም እስላም ስር ያሉ ሰዎች ራሳቸው ደረጃ አላቸው፣ ይበላለጣሉ። ወላጅ እንደ ወንድምና እህት አይደለም። እናት እንደ አባት አይደለችም። እህቶችም እንደ ወንድሞች አይደሉም። በመልካም ስነ ምግባርና በኢማን በተቅዋ የሚታወቀው እንደ ወንጀለኛው አይደለም። ሱና ላይ ያለው ቢድዓ ላይ እንዳለው አይደለም። ለሁሉም የሚመጥነውን ደረጃ ልንሰጥ ይገባናል። ሙዓመላችን፣ ግንኙነታችን ከካፊሮች ጋር በሚሆንበት ጊዜም ለእነሱ የሚገባቸው ቀድር ሊሰጥ ይገባል። ካፊር ከሆነ ካፊርን ቀድመህ ሰላም አለይኩም ልትል አይገባም። ሰላም አለይኩም ለሙስሊም እንጂ ሙስሊም ላልሆነ ሰው አይገባምና። ወሀከዛ ወላጆችን በምናናግርበት ጊዜ በስማቸው ከመጥራት መጠንቀቅ፣ ዑለሞችን በምናናግርበት ጊዜ በስማቸው ከመጥራት መጠንቀቅ ተገቢ እንደሆነ የአደብ ክታቦች ላይ ተጠቅሷል። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ሁለት ሰዎች መንገድ ላይ ሲሄዱ አግኝተው አንዱ በዕድሜ የሚበልጥ ሌላኛው የሚያንስ ነበረና በዕድሜ የሚያንሰውን ሰው ይህ ከአንተ ጋር ያለው ሰው ምንህ ነው ብለው ሲጠይቁት አባቴ ነው አላቸው። እንግዲያውስ ከፊት ለፊቱ እንዳትሄድ ተከትለህ ከኋላው ሂድ፣ በስሙ እንዳትጠራው፣ የሆነ ቦታ ላይ ደግሞ ደርሳችሁ መቀመጥ ስትፈልጉ እሱ ሳይቀመጥ ቀድመህ አትቀመጥ ተብሏል። ለወላጆች ያለ ሐቅ ሁሉ ለዑለሞችና ለዲን አስተማሪዎችም አለ። ወሀከዛ በጥቅሉ ሰዎችን ስናናግር ደረጃቸውን የጠበቀ ንግግር ልናናግራቸው ይገባል። ሰዎችን ሁሉንም በአንድ አይነት ከማየት ጥንቃቄ ልናደርግ ይገባል። ከጓደኞቹ ጋር ሲቀልድ ውሎ ማታ ላይ ከእናቱ ጋር ሲገናኝም እናቱን ልክ እንደ ጓደኛው ያናግራታል። ፈትዋ ሊጠይቀው የደወለውን ሰው ልክ እንደ ጓደኛው ያናግሯል። ትቀልዳለህ፣ ታሾፋለህ፣ እውነትህን ነው፣ ቤተሰብ፣ አፍያ፣ ኢማን፣ ስራ እንዴት ይዟቸዋል? አክላችን ሌላ ቦታ ሊሆን አይገባም። ስናናግር ማንን ነው የምናናግረው? ለምንድን ነው የደወልኩት? የሚደውሉ ሰዎች ሑስነል ኹሉቅ ሊኖራቸው ይገባል። ስነ ምግባራቸው ያማረ፣ ንግግራቸው አደብ የተሞላበት ሊሆን ይገባል። ሲደውሉ ጫጫታ ያለበት ቦታ ላይ ሆኖ ከመደወል ጥንቃቄ ማድረግ ያስፈልጋል። በተለይ በተለይ የሚደውሉት ሙሂም ለሆነ ጉዳይ ከሆነ ከዙሪያው የመኪና ድምፅ፣ የሞተር ድምፅ፣ የማሽን ድምፅ አለ። ደውሎ ግን የሚጠይቀው ጉዳይ በሰሓቦች ዘመን ተሰብስበው ሹራ የሚያደርጉለት ጉዳይ ነው። ጸጥ ያለ ቦታ ላይ ሆኖ ሊደውል ይገባል። ወሀከዛ አንዳንዴ ከልጆቹ ጋር ከቤተሰቦቹ ጋር ሆኖ ከግራ ከቀኝ ሰዎች እየቀለዱ እየሳቁ እየጮሁ እሱ መሀል ላይ ቁጭ ብሎ ያወራል። ከእሱ ድምፅ ይልቅ ከዙሪያ ያሉ ሰዎች ድምፅ ይሰማል። ይህ የአደብ መጉደል ነው። የሚደውሉለትን ሰው ሐቅም አለመጠበቅ ነው። አልፎ አንዳንዴ የቤተሰቦቹ፣ የሴት ልጆቹ፣ የባለቤቱ ድምፅ የሚወጣበት አጋጣሚ አለ። በሀከዛ በምናወራበት ጊዜ ባለፈው እንደጠቀሰው ድምፃችን መካከለኛ ሊሆን ይገባዋል። ስልክ ላይ የሚሆን በአካል ስናወራ በድምፅና ከት ብሎ መሳቀን ልንጠነቀቅ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሳቃቸው ተበሱም ነበር፣ ፈገግ ነበር የሚሉት። ነዓም እንደ ሁኔታው አንዳንዴ በድምፅ መሳቅ ሊኖር ይችላል። የሰው ልጅ የዘውትር ባህሪው መለያው ሊሆን አይገባም። በስልክ ላይ ሲሆን ደውለን የምናናግረው ሰው ደረጃው መጠበቅ ያለበት ሰው ሲሆን ደግሞ የበለጠ ከአደብ ጋር ይጋጫል። ቅድም የጠቀስነው አፊያ ኢማን፣ ቤተሰብ፣ ስራ እንዴት ይዟቸዋል? ይህ አንዳንዴ ማላያዕን ይሆናል። አንዳንዱ ከሸሪያ ጋር ይጋጫል። አንድን ሰው ኢማን አለህ ወይ ተብሎ አይጠየቅም። ኢማን እንዴት ነው ብሎ መጠየቅ አደጋ ነው። አለኝ ጥሩ ነው ካሉ ራስን ማጥራት ነው። የለኝም ካሉ መክፈር ነው። ለምን ሰውን ለአደጋ እናጋልጣለን? እዛ ንግግራችን በሸሪዓ መሰረት ይሁን፣ አደብ ይኖረን፣ ስርዓት ይኖረን። ሌላው ምህም የሚባለው አደብ የራሳችን ስልክ እንኳ ስንጠቀም ስርዓት ሊኖረን ይገባል ብለናል። ከዚሁ ከስልክ ተያይዞ የሚጣሰው አደብ የሰውን ስልክ ያለ አግባብና ያለ ፈቃዱ መጠቀም። አንዱ ስልኩን አስቀምጦ ይሄዳል፣ አንስቶ ይደውልበታል። ሴቷም እንደዚሁ ውስጡ ላይ ያለውን ምስጢር አንስቶ ይበረብራል። ይሄም ተገቢ አይደለም። የሰውን ስልክ ሳያስፈቅዱ አንስቶ መደወልም ተገቢ አይደለም። አላሁመ ኢላ ምናልባት ቤተሰብ ከሆኑ፣ እጅግ በጣም ቅርብ ጓደኞች ከሆኑና ቢጠቀም ምንም አይነት ቅሬታ አይሰማውም የሚባል ከሆነ ይህን ችግር የለውም እንላለን። ወሀከዛ የሰው ቤት ላይ የሚሰሩ ሰራተኞች በአሰሪዎቻቸው ስልክ እየተደበቁ ከማውራት ሊጠነቀቁ ይገባል። የሰው ገንዘብ የሰው ንብረት በፈቃዱ እንጂ ደስተኛ ሆኖ እንጂ አይፈቀድም ሲሉ ነቢ ዓለይሂ ሰላቱ ወሰላም ትንሽም ቢሆኑ ሲባሉ መፋቂያ እንኳ ቢሆን ብለው ዓለይሂ ሰላቱ ወሰላም። እንደዚሁ የተለያዩ ቢሮዎች ላይ የሚሰሩ ሰዎች የቢሮ ሕግ የሚፈቅድ ካልሆነ በስተቀር የቢሮ ስልክን ለግል ጉዳያቸው ሊጠቀሙ አይገባም። መደወል የግድ ከሆነም ኃላፊያቸውን ሊያስፈቅዱ፣ እሱም ኃላፊውን አለቃውን ሊያስፈቅድ ሊያሳውቅ ይገባል። ሌላው ስልክን በተመለከተ መነሳት ያለበት የህፃናት ጉዳይ ነው። እድሜያቸው ለጋ ገና የሆኑ ህፃናትን ከስልክ ጋር ልናስተሳሰራቸው አይገባም። ቁርአን ሊያሐፍዙ፣ አዝካሮችን ሊያሐፍዙ፣ አደብ ሊማሩ፣ ዕልም ሊቀሩ ይገባቸዋል። ገና የ8 ዓመት የ9 ዓመትን ልጅ ከእጁ የሚበልጥን ስልክ ያሸክሙታል። ስራው ሁሉ ሞባይል መጎርጎር ነው። የተለያዩ እልህኛ የሚያደርጉ፣ ቁጠኛ የሚያደርጉ፣ እንዲበሳጭና ካገኘው ነገር ጋር እንዲጋጭ የሚያደርጉ ጨዋታዎችን ያወረዱለት በለራሳቸው ጭንቅላቱ እንዲበላሽ ያደርጉታል። ከዛ በኋላ ልጄ ሰደበኝ፣ መታኝ፣ ሰላት አልሰግድም አለኝ ብለው ስሞታ ያበዛሉ። በዑመር ዘመን አንዱ ልጄ መታኝ ብሎ ዑመር ጋር ይዞ መጥቶ ምን አስተምረኸዋል ብለው ዑመር ጠይቀውት አይ ግመል ነው የሚጠብቀው ምንም የተማረው ነገር የለም ብሎ ሲመልስ አባት የመታህ ግመል መስለኸው ነው ብለውት። ሞባይል ላይ ሰው ሲገዳደል እያየ ነው፣ ሰው ሲደባደብ እያየ ነው። ልጁ ተነስቶ ታናሾቹን ቢደበድብ አልፎ እናቱ ላይ ቢተፋ የሚገርም አይደለም። ያስተማረችው እናት ናት፣ ያስተማረው አባት ነው። ልጆች አማና ናቸው። አማናውን ለስልክ፣ ለቴሌቪዥን፣ ለኔት ልንተው አይገባም። ያለ እድሜያቸው ስልክ ሊይዙ አይገባም። ዘመኑ ነው ምን ይደረጋል ይላሉ አብዛኞቹ ወላጆች። እንደ ዘመኑ ሳይሆን እንደ ሸሪዓ ልትኖር ይገባል። ስልክ መያዝ ዋጅብ የሆነበት፣ ስልክ መያዝ የግድ የሆነበት ሰዓት ላይና በአግባቡ መጠቀም የሚችልበት ሰዓት ላይ ስልክ ይፈቀድለታል። ሁለቱ መሟላት አለባቸው። ስልክ መያዝ የግድ ነው ወይ ወይም አሁን አስፈላጊ ነው ወይ? ቢሆንስ ደግሞ በአግባቡ መጠቀም ይችላል ወይ? አቅሉን ዲኑን ለአደጋ አይዳርግም ወይ ልንል ይገባል። ምዕራባውያን አደረጉት፣ የዘመኑ ሰው አብዛኛው አደረገው ብለን በዛ መንገድ ልንሄድ አይገባም። እንደዚሁ ደግሞ ህፃናትን ስልክ እንዲያነሱ መፍቀድ ተገቢ አይደለም። አላሁመ ኢላ የደወለው እነሱ የሚያውቁት ቤተሰብ ካልሆነ በስተቀር ልጆች ወረኛ እንዲሆኑ ሰበብ ይሆናል። ያለ እድሜያቸው ከነሱ ጋር የማይሄዱ ጉዳዮች ላይ እንዲገቡ ሰበብ ይሆናል። አንዳንዴ ምስጢር እንዲወጣም በር ይከፍታል። የጤና ችግርም እንዳለው በዚህ ጉዳይ የሚያጠኑ ሰዎች ይናገራሉ። ሞባይል የተሰራው ከተለያዩ ነገሮች ነው። ውስጡ ላይ ጎጂ የሆኑ ብዙ ንጥረ ነገሮች አሉ። አይደለም ህፃናትን አዋቂን ሁሉ ይጎዳል። ያለ አግባብ ከተጠቀምነው፣ ከልክ በላይ ከተጠቀምነው ከአንጎል ጋር ከአእምሮ ጋር ግንኙነት አለው። ህፃናት ላይ ሲሆን ጉዳቱ የከፋ ነው። ቅድም እንደተባለው አንድ ነገር ጉዳቱ ባመዘነ ቁጥር ሸሪዓችን ይከለክለዋል። ሌላው እነዚህ ላይ ሙሂም የሚባለው ነጥብ የፈትዋ ጉዳይ ነው። ፈትዋ ብሎ ማለት ሁሉም እንደሚያውቀው ስለ ዲን መጠየቅ ማለት ነው። ጠያቂው የሚያስበው ለጠየቀው ጥያቄ መልስ ማግኘቱን ብቻ ነው። ትልቁ ኃላፊነትና መስኡልያ ያለው ተጠያቂው ላይ ነው። ፈትዋ አንድ ትምህርት የምናገኝበት መንገድ ነው። ተጠይቆ የሚመልሰው ሰው ስለ አላህ ብሎ እየፈረመ ነው። ይህ የምሰጠው ምላሽ የአላህ የረሱል ምላሽ ነው ብሎ ነው የሚናገር። በመሆኑ ሰዎች ፈትዋ ሲጠይቁ ማንን መጠየቅ እንዳለባቸው ሊያውቁ ይገባል። አንድ ነገር ነው። በምን መልኩ መጠየቅ እንዳለባቸው ሊያውቁ ይገባል። ስልክ አገኘሁ ብለው የሆነ ያልሆነውን ጥያቄ እየደረደሩ የዑለሞችን ጊዜ ሊያጣቡ አይገባቸው። ኑሂና አን ከትረቲ ሱአል ተብሏል። ጥያቄ ከማብዛት ተከልክለናል ብለዋል ሰሓቦች። 30ና 40 ደቂቃ ተሰጥቶ የተዳሰሰን ነጥብ የተሰጠውን ማብራሪያ በጥሞና አድምጦ መልሱን ማግኘት የተቻለ መጠየቅ ስለሚችሉ ብቻ የሆነን ፈትዋ የሚሰጥ ቁጥር ስለሚያውቁ ብቻ አንስተው የሚደውሉ ሰዎች አሉ። ሆኖም በየትኛውም መልኩ ሰዎች ሲደውሉ ለፈትዋ ሲደውሉ ሊያሟላቸው የሚገቡ አደቦች አሉ። በመሰረቱ ፈትዋ በአካል ቢሆን ይመረጣል። ከስልክ በስተጀርባ ሆኖ የሚያወራው ሰው ማንነት አለመታወቁ፣ እድሜው አለመታወቁ፣ ሁኔታ ያለበት ሁኔታ አለመታወቁ ፈትዋው ላይ ሊያሳድረው የሚችል ተጽዕኖ አለ። አብዱላህ ብን ዐባስን አንዱ መጥቶ አንድ ሰው ሰው ቢገድል ተውበቱን አላህ ይቀበለዋል እንዴ ብሎ ጠየቃቸው። በእሱና በተውበት መሃል ማን ነው ግርዶሽ ሊፈጥር የሚችለው? አዎን አላህ ተውበቱን ይቀበለዋል አሉት። ተመለሰ። ሌላም ሰው ይሄንኑ ጥያቄ ጠየቃቸው። ኢብን ዐባስ ጋር መጥቶ አንድ ሰው ነፍስ ቢያጠፋ ሰው ቢገድል ተውበት ቢያደርግ አላህ ይቀበለዋል እንዴ ተውበቱን? ላ፣ አላህ ተውበቱን አይቀበለውም ብለው መለሱለት። ሰውየው ከሄደ በኋላ ከአብዱላህ ብን ዐባስ ዙሪያ የነበሩ ተማሪዎች ቀደም ሲል አንድ ሰው ጠይቆ ይሄንኑ ጥያቄ አዎ ማን ነው ተውበት የሚከለክለው? አላህ ተውበቱን ይቀበለዋል አልከው። ሌላ ሰው ሲጠይቅህ ደግሞ አላህ ተውበቱን አይቀበልም አልከው። ምንድነው ልዩነቱ ብሎ ሲጠይቃቸው መጨረሻ የመጣውና ተውበት የለህም ያልኩት ሰው ፊቱን ሳየው፣ ሁኔታውን ሳየው፣ አነጋገሩን ድምፁን ስሰማው بمعنى كلامه ፈትዋ ጠይቆ አዎ ተውበት አለ ከተባለ ሄዶ ሊገድል እንደሆነ ከሁኔታው ተረዳሁኝ። የፊተኛው ግን ከአሁን ቀደም ነፍስ አጥፍቷል፣ ተጸጽቷል፣ ተቆጭቷል። ስለዚህ ተውበት አለ አልኩት፣ ከሁኔታው ነው ሁለቱንም የተረዳሁት ብለዋል። አማ ቤት ውስጥ ሆነው ማንነታቸውን ደብቀው ሁኔታውን በደንብ ሳያስረዱ ፈትዋ በሚጠይቁበት ጊዜ ፈትዋ የሚሰጠው ሰው ጠያቂው በገለጸለት መሰረት ነው፣ በዛ ልክ ነው ፈትዋ ሊሰጥ የሚችለው። ሌላ በተቻለ ያክል ዑለሞችን ጠጋ ብሎ መጠየቁ የተሻለ ነው። ሁኔታዎች ካልተመቻቹ ዲናችን ገር ነው፣ ባሉበት ሆነው ደብዳቤ ጽፎ ግልጽ አድርገው ጽፎ፣ እንደዚሁ ደግሞ በዘመኑ ባለው በስልክ ያለውን ነገር በመጠኑ አብራርቶ ፈትዋ ማግኘት ይቻላል፣ ችግር የለውም። ነገር ግን ፈትዋ የሚጠይቀው ሰው ሳዲቅ ሊሆን ይገባዋል፣ እውነተኛ ሊሆን ይገባዋል፣ አላህን ሊፈራ ይገባዋል። የሚያስፈልገውን ነገር እንጂ ከመጠየቅ መጠንቀቅ ይኖርበታል። የሚጠይቀው ለዐመል ለስራ ሊሆን ይገባዋል። በዚህ ረገድ እጅግ በጣም ብዙ ሙኻለፋዎች፣ ስህተቶች አሉ። ወደፊት ኢንሻአላህ አዳቡ ጣሊብ አልዕልም የሚል ፕሮግራም ይኖረናል። እዚያ ላይ የሚዳሰስ ይሆናል። እዚህ ግን ማንሳት የምፈልገው ከስልክ ጋር የተያያዘውን አደብ። ለፈትዋ ሲደውሉ፣ ዑለሞች ጋር ሲደውሉ፣ ለተራ ጉዳይና ተራ ሰው ጋር ሲደወል በሚደወለው መልኩ መሆን የለበትም። አነጋገራችን ሚዛን ያለው፣ ድምፃችን ልኩን የጠበቀ፣ ወቅቱ ሙናስብ ሊሆን፣ ምንደውልበት ቦታ የሚመች ሊሆን ይገባል። ፈላጊ አንተ ነህ። ለፈትዋ የሚደወልለት ሰው ተፈላጊ ነው። ባለ ሓጃ ለሓጃው ከመውጣቱ በፊት ሓጃው የሚያሳኩ ነገሮችን ሁሉ አመቻችቶና አስተካክሎ እንደሚወጣው ፈትዋ የሚጠይቅም ሰው በዚህ መልኩ ቀድሞ ራሱን ሊያዘጋጅ ይገባል። ደውለው ተነስቶላቸው መጠየቅ ያለባቸውን ነገር ከዛ በኋላ የሚያስቡ ሰዎች አሉ። ምን ነበር ማለት የፈለግኩት ኢላ አኺሪህ እያሉ ሐሳብ ውስጥ ይገባል። በመሆኑም ከመደወል በፊት በትክክል ይህ የምንፈልገው ሰው ስልክ ነው ቀድመን ማጣራት አለብን። ባለፈው ተጠቅሷል። ምንደውለው ደግሞ ዒልም ፍለጋ ከሆነ ለፈትዋ ከሆነ የበለጠ ጥንቃቄ ያስፈልጋል። አላህን የማይፈሩ ሙናፊቆች አሉ፣ ብቃት ሳይኖራቸው ፈትዋ የሚሰጡ። እንደዚሁ በስህተት ስንደውል ወዲያውኑ ተቀብለው ያልሆነ ፈትዋ ሊሰጡ የሚችሉ ሰዎች ይኖራሉ። ለመሆኑም በመጀመሪያ ደረጃ ይህ ፈትዋ የሚሰጥ ሰው ስልክ ነው አይደለም ማረጋገጥ ያስፈልጋል። ከዛ በኋላ ከመደወላችን በፊት ምንጠይቀው ጥያቄ አንድም ይሁን ሁለትም ይሁን ሶስትም ይሁን ፊት ለፊታችን ጽፈን ልንይዘው ይገባል። አንድ ጊዜን ከመጠቀም አንፃር፣ ሁለተኛ ሐሳብን ግልጽ ከማድረግ አንፃር። በአንድ ደቂቃ መግለጽ የሚቻለውን ነገር ሐሳብን ባለመሰብሰብ የመጣ 3 ደቂቃ 4 ደቂቃ ሲፈጁ ይታያል። ሌላ ጊዜ ደግሞ አንዱን ጥያቄ እንደ ሶስት ጥያቄ ሲያቀርቡ ይታያል። በመሆኑም ከመደወል በፊት ሐሳቡን ግልጽ በሆነ መልኩ በቅደም ተከተል ማስቀመጥ ተገቢ ነው። ሁለተኛው በአንድ ጊዜ ከአንድ ከሁለት ቢበዛ ከሶስት በላይ ጥያቄ አለመጠየቅ የተሻለ ነው። የሚጠየቀው ሰው ለአንተ ብቻ አይደለም ምላሽ የሚሰጠው። የተለያዩ በርካታ ሰዎች በጥያቄ ሊያጨናንቁት ይችላሉ። የተለያዩ የግሉ ሓጃዎችና ظሩፎችም ሊኖሩበት ይችላሉ። በሆነም ለሱ ማሰብና መጨነቅም አንዱ ልብ መባል ያለበት ጉዳይ ነው። ጥያቄን ማንዘላዘል፣ ማስረዘም፣ ማስፋት መልስ እንዳያገኙ ሰበብ ይሆናል። ልክ በሚደውሉበት ጊዜም በሰላምታ ከሰላምታም በተጨማሪ ለዓሊም የሚገባን ክብር መስጠትና ዱዓ በማድረግ ጀዛከላሁ ኸይረን፣ ጥያቄ ነበረኝ ኢላ አኺሪ፣ ሁሉም የራሱ የሆነ የአክብሮት ቃሎች አሉት የሚጠቀሙ። እነዚህ ቃላትን ተጠቅሞ ፈትዋ የሚጠይቁትን ሰው ልቡን ክፍት አድርጎ ተጠቃሚ እንደሆኑና እውቀትን ፈልገው መጠቀምን ፈልገው እንደሆነ ካሳዩና ከገለጹ በኋላ ወደ ጥያቄ መግባት ተገቢ ነው። ለፈትዋ ደውሎ ለፈትዋ የደወሉለትን ሰው ክብር የሚነካ ንግግር መናገር ወይም ደግሞ አላስፈላጊ የሆነ ከሱ ጋር ማይሄድን አካሄድ መሄድ ተገቢ አይደለም። ቅድም እንዳልነው ያ ሼኽ ሰላም ናችሁ፣ ደህና ናችሁ፣ ቤተሰብ አፍያ፣ ኑሮ፣ ልጆች ነዓም፣ ይሄ ምናልባት ግለሰቡን እንደ ቤተሰብ ከመቁጠር እሱን ከማክበር ከመውደድ የመነጨ ሊሆን ይችላል። ላኪን ለሁሉም ንግግር ቦታና ጊዜ አለው። ለዚህ የምታናግረው ሰው ጊዜ ለእንዲህ አይነት ነገር ላይበቃ ይችላል። አንዳንዴ በድምፅ ጥያቄ ሲልኩ ጥያቄው የሚጀምረው ከአንድ ደቂቃና ከዛ በኋላ ነው። ከዛ ፊት ያሉ ሰከንዶች በሙሉ የሚጠየቀውን ሰው የሚመለከቱም አይደሉም። ተናጋሪውም እያናገረው ካለ ሰው ጋር መናገር የሌለበትን ነገር ነው የተናገረው። 30 ሰከንድ ዑለሞች ዘንድ ትልቅ ስራ የሚሰራበት ጊዜ ነው። አንድ ደቂቃ ዑለሞች ዘንድ ትልቅ ስራ የሚሰራበት ጊዜ ነው። በአንድ ደቂቃ ተኩል 100 ጊዜ ሱብሓነላህ ቢሐምዲሂ ሱብሓነላህ ቢሐምዲሂ ማለት ይቻላል። በአንድ ደቂቃ ውስጥ 3 እና 4 ገጽ ማንበብ ይቻላል። በኻሰተን ኢዛ ካን የቅረአ አልቅራአ ሰሪዓ አንድ ገጽ ቁርአን ይቀራል። ጊዜ ማዕና አለው ዑለሞች ዘንድ። ሐታ ምግብን በአግባቡ የማይበሉ በሱ እየጠጡ የሚኖሩ ዑለሞች ነበሩ። ለምንድን ነው ሰውነት እኮ ይጎዳል ሲባሉ አንዴ አኝኬ በምውጥበት ጊዜ የተወሰነ ጽፋለሁ፣ ስለዚህ በሱ ከሆነ አንዴ ጠጥቼው ስራዬን እሰራለሁ የሚለው ነበር። ምግብ ቀርቦላቸው ቤተሰብ እያበላቸው ስራቸውን እየሰሩ ከዛ በኋላ ደግሞ ስራ ሲጨርሱ ቅድም መብላታቸውን ዘንግተው እራት አምጡልኝ የሚሉ ነበር። የዑለሞች ሐያት ሌላ ነው። ለራሳቸው ብቻ አይደለም የሚኖሩት፣ ለኡማውም ጭምር ነው የሚኖሩት። ለኡማው የሚያበረክቱት ነገርም ጁህድ ያስፈልገዋል፣ ጥረት ያስፈልገዋል። በመሆኑም ይህ ሊታወቅ ይገባል። አጠር መጠን ያለ ሊሆን ይገባል። ግልጽ ሊሆን ይገባል። የሰዎችን ጥያቄ ከመጠየቅ በተቻለ ያክል ጥንቃቄ ማድረግ ያስፈልጋል። የጓደኛዬ ጥያቄ ነው፣ የእህቴ ጥያቄ ነው፣ የወንድሜ ጥያቄ ነው፣ ከዛም ያነሱት ጥያቄ የፍርድ ቤት ጉዳይ ነው። በፈትዋ አደብ መሰረት ባለ ጉዳዩ ሸሪዓ ፍርድ ቤት ሄዶ ነው መጠየቅ ያለበት። የኒካህ ጉዳይ ነው ወይም የውርስ ጉዳይ ነው፣ የጥል የጸብ ጉዳይ ነው። የጥያቄውን ሩቡን እንኳ በአግባቡ ሳይረዱ የሰው ጥያቄ ይዘው ይመጣል። አንዳንድ ነገሮችን ሲጠይቁ አላቅም ይላል። ሆኖም ጥያቄው የራሱን ጥያቄ ሊጠይቅ ይገባል። የግድ ከሆነ ምሳሌ አንዳንድ ሴቶች ሊከብዳቸው ይችላል። ለባላቸው፣ ለወንድማቸው ወይም ለእህታቸው በደንብ አስረድተው ይገልጻል። አንዳንድ ከባድ የሚባሉ ጉዳዮች ላይ በየትኛውም መልኩ ባለ ጉዳይ እንጂ ማንም አይጠይቅ ሊባል ይችላል። የሚጠየቀው ሰው መልስ ከሱ አገኛለሁ ብቃት አለው ተብሎ እስከሆነ ድረስ እሱ የተጠየቀው እሱ በፈለገው መልኩ ሊጠየቅ ይገባዋል። አንዳንዴ ፈትዋ የሚሰጠው ሰው ማብራሪያ ላይ ያስፈልገው ይችላል። መስጠር የሆነ ነገር እንኳን ሊጠይቅህ ይችላል። የመመለስ ግዴታ አለበት። ነገሩ ግልጽ ከሆነለት በኋላ ነውና ፈትዋ የሚሰጠው። ይሄ ምን ያደርግልሃል ልትለው አይገባም። የሚጠይቅህ አንተው በጠየቅከው መሰረት ፈልገህ አንተ ነው የመጣኸው። ጫፍ ጫፉን ብቻ ሰምቶ መልስ አይሰጥህም። እናም አንዳንድ ነገሮች ግልጽ ይሆናሉ። አንተ የተናገርከውን ብቻ መሰረት አድርጎ ይመለስልሃል። አንዳንዴ ሐሳብህን ከመጨረስህ በፊትም ምን ለማለት እንደፈለግ ከጀምሩ ሁሉ ሙፍቲው አውቆ አስቆሞ መልሱን ይሰጥሃል። አለመቸኮሉ ተመራጭ ቢሆን አንዳንዴ ይሄ አይበቃም። ጠያቂው አንተ መሆነ ቀርቶ እሱ ብዙ ጥያቄ ያጨናንቃና ከዛ በኋላ ነው መልስ የሚሰጥ። ወሀከዛ ስትጠይቅ ያልተከሰተን ነገር አትጠይቅ፣ ማይመለከተን ነገር አትጠይቅ። ሊሆን ይችላል በሚል ነገር አትፈልፍል። እንዲህ ነገር ሲሆን እንዴት ነው የሚደረገው በሸሪዓ ይላሉ። ሆኗል ወይ ሲባሉ አይ አልሆነም፣ ሲሆን መተህ ጠይቅ። ኢማሙ ሻዕቢ ረሒመሁላህ ተዓላ ታላቁ ታቢዒ አንዱ ጥያቄ ሲጠይቃቸው መስጂድ ላይ የነበረች ጠጠር ከመስጂድ በሆነ መልኩ ሰዎች ካወጧት ታለቅሳለች፣ ትጮኻለች ተባለ። እውነት ነው እንዴ ብሎ ሲጠይቃቸው ተዋት፣ ጎሮሯ እስኪያማትና እስኪሰነጣጠቅ ድረስ ትጮህ ብለው መለሱለት። ጎሮሮ አላት እንዴ ብሎ ጠየቃቸው። ታዲያ ጎሮሮ ከሌላት በምንድን ነው የምታለቅሰውና ነው ታለቅሳለች ይባላል ብለህ የምታወራው ብለው መለሱለት ረሒመሁላህ ተዓላ። ወሀከዛ ሌላኛው ውዱእ ያረኩኝ ሳለ ጺሜን ውሃ እስከ ስር ማይገባና ቆዳ የማይነካልኝ ከሆነ ምን ላደርግ ብሎ ጠየቃቸው። በሱናው መሰረት ጺሙ ወፍራም የሆነ ሰው ከላይ ብቻ ማጠብ ነው የሚወጅብበት። እንደዛም አድርጌ ማይገባ ከሆነ ሰው ደውሰ ዘፍዝፈህ አሳድረው አሉት። ጠብዓን ጥያቄው ተገቢ ያልሆነ ጥያቄ ነው። ተሰጥቶታል። የተሰጠውን ያክል ይዞ መሄድ አለበት። ፊዕለን ዘብስቦ ማሳደር ይወጅባል ማለት አይደለም። ሻዕቢ ረሒመሁላህ ተዓላ ጠያቂው ባልሆነ መልኩ ስለጠየቀ የሰጡት ምላሽ ነው እንጂ ቅድም እንዳልነው ወፍራም ከሆነ ከላይ ብቻ ማጠቡ በቂ ነው። ወፍራም ወይም ደግሞ ጥቅጥቅ ብሎ የበቀለ ከሆነ ከላይ ብቻ ማጠቡ በቂ ነው። እንደዚሁ ደግሞ ለጥያቄ ደውሎ ከመከራከር መጠንቀቅ ተገቢ ነው።
እንደዚሁ ደግሞ የዑለሞችን ንግግር እርስ በርሱን ከማጋጨት መጠንቀቅም ተገቢ ነው። ለፊትና የሚደውሉ ሰዎች አሉ። ለፊትና የሚጠይቁ ሰዎች አሉ። ከአንዱ ዓለም ፈትዋ ያገኛሉ፣ እንደገና ከሌላኛው ፈትዋ ያገኛሉ። በሁለቱ መሃል ልዩነት እንዳለ ማንጸባረቅ ይፈልጋል። ሌላ ጊዜ ደግሞ ዓሊሙን መፈተን ይፈልጋል። ይሄ ሁሉ ስራ የፈቱ ቀልባቸው የደረቀ ሸይጣን የተጫወተባቸው ሰዎች ስራ። ቀደም ሲል ስትጠይቅ ለስራ ጠይቅ፣ ለማወቅ ለመተግበር ጠይቅ ብለናል። እንደ አይነቱ ሰዎች ብዙ ጊዜ ዑለሞች ያውቋቸዋል። ተቆጥተው ሊመልሷቸው ይችላል። ስልኩን ሊዘጉባቸው ይችላል። ሌላ ሰው ጠይቅ ብለው ሊመልሷቸው ይችላል። ወላሁ አዕለም ብለው ሊዘጉባቸው ይችላል። ስለዚህ አጠያየቅ ላይ ስነ ምግባራችን ያማረ ሊሆን ይገባዋል። እንደዚሁ ሙሂም የሚባለው ነጥብ ባለፈው ጥቅሉ እንጠቅሰውም ለፈትዋ የምንደውልበትን ሰዓት ሙናሲብ ነው አይደለም ልንል ይገባል። ጭንቅላታችን ላይ ጥያቄ በተፈጠረ ቁጥር ሁሉ ያነሳን ከመደወል መጠንቀቅ ይኖርብናል። በዚህ ሰዓት ይመቸዋል ወይ? መመለስ ይችላል ወይ? አልረፈደም፣ አልመሸም፣ አይተኛም፣ ይህ የስራ ሰዓት አይደለም፣ የሚያስተምሩበት ሰዓት አይደለም ኢላህ ልንል ይገባል። ከልክ በላይ ደጋግሞ ከመደወልም ጥንቃቄ ማድረግ ያስፈልጋል። ብዙ ደጋግመን ከደወለም በኋላ ያነሳልን እንደሆነም ከወቀሳ መጠንቀቅ የግድ ይላል። ሲደወልልህ አታነሳም፣ ለምንድን ነው ታዲያ የፈትዋ ስልክ ብለህ የበተንከው? ኢላኽር ይላል። እሱ በትኖ ላይሆን ይችላል። አስለን ሲጀምርም ራሱን ለፈትዋ አህል ነኝ ላይል ይችላል። ካለው የዑለሞች እጥረት አንፃር የግድ ሲሆንበት የሚመልሰው ሊሆን ይችላል። በሆነ መልኩ ሰዎች ስልኩን አሰራጭተው የሆነ ያልሆነው አደብ ያለውም የሌለውም ለመጠየቅ የተገደደውም ያልተገደደውም ይደውላል። ሁሉን ማስተናገድ አስቸጋሪ ነው። ከሰዎች ጋር የሁሉንም ሐቅ የጠበቁ መኗኗር እሳት ላይ መራመድን ያክል የሚከብድበት ዘመን ላይ ነው ያለነው። አንተው ባለ ጉዳይ ሆነ አንተው ፈላጊ ሆነ ደውለህ ስታበቃ አላነሳህልኝም ብለህ ትርፍ ቃል መናገር፣ ያውም ዕልም ፈላጊ ሆነ ይጠቅመኛል ብለህ ዓለም ነው ብለህ ደውለህ አደብ ልጥስ አይገባም። ማንሳት አለማንሳት መብት ነው ብለናል ባለፈው። ስራና መስኡልያ የሚበዛበት ሰው ሲሆን ደግሞ የበለጠ ዑድር ሊሰጠው ይገባል። ለፈትዋ ቢሮ ከፍቶ የሙስሊሞች መሪ መድቦት አሊያ ደግሞ ሙስሊሞች ኃላፊነት ጥለውበት ለዚህ ብቻ የተቀመጠ ሰው ከሆነ ነዓም ይወጅብብሃል፣ አንሳ ልንል ይገባል። ላኪን አማራጮች ካሉ ለዚህ ነገር ራሱን ሙተፈርግ ያደረገ ሰው ካልሆነ ሊወቀስ አይገባም። ዑድር ሊሰጠው ይገባል። አንዳንዴ አንስቶልህም አልመለስም ሊል ይችላል። አሁን ሰዓቱ አይመቸም፣ ሌላ ጊዜ ደውል ሊል ይችላል። ባለ ጉዳዩ ራሱ ይጠይቅ ሊልህ ይችላል። የዚህን ጥያቄ መልሱን አላቅም ሊልህም ይችላል። ከነቢይ ውጪ ከድንጋይ የተያዘን ነገር በሙሉ የሚያውቅ ማንም የለም። እሺ ልትልና ምን እንደሚሻል ልታማክር ልጠይቅ ይገባል። ጭራሽ አደብ የሚባለው ነገር ባጠገባቸው ሁሉ ያላለፉ ሰዎች አሉ። ወሀከዛ ደውሎ ሲጠይቁ ይህ አደብ መጠበቅ እንዳለበት ሁሉ በበለጠ መልኩ ደግሞ እየጻፉና record እየላኩ በሚጠይቁበት ጊዜ የበለጠ ጥንቃቄና አደብ ያስፈልጋል። ትልልቅ ጉዳዮችን በማይገባ ጽሁፍ አንዘላዝለው አስረዝመው ጽፈው ይልካሉ። የጠያቂው ማንነት አይታወቅም። ባለ ጉዳዩ እሱ ነው ማነው አይታወቅም። በዚህ መልኩ እንኳ ጽፈው አልተመለሰልኝም ብለው ይቆጣል። በ2 ደቂቃ የሚጠይቀውን ጥያቄ 7 ደቂቃ 6 ደቂቃ አድርገው ልከው ስላልተመለሰላቸው ቅር ይሰኛል። ቅድም እንዳልነው ነው። ዕልም ላይ ዳዕዋ ላይ ያሉ ሰዎች አንዳንዴ ምግብ የሚበሉበትን ጊዜ ላይ ያገኙ ይችላሉ። በአግባቡ እንኳ በቂ በሆነ መልኩ እንኳ የሚተኙበትን ጊዜ ላይ ያገኙ ይችላሉ። እንዴት ተብሎ በ1 ደቂቃ የሚጠየቅን ጥያቄ 7 ደቂቃ አንዳንዴ 10 ደቂቃ ተደርጎ ተልኮ እነሱ በፈለጉት መልኩ አለመመለሱ ሊያስቀይም አይገባም። ሐቂቃ ይሄ ዛሂራ ነው ያለ የታይ ያለ ነገር ብዙ ሰዎችን ያስቀየምና ያነጋገር ያለ ጉዳይ ነው። ዱዓቶች አይመልሱም፣ ማንን እንጠይቅ? የዲን ጠላቶች እንደዚህ የተጫወቱብን ባለበት ጊዜ ላይ ዱዓቶች ከኛ ለምን ይርቃሉ? إذا أردت أن تطاع فأمر بما يستطاع ይላሉ አረቦች ሲናገሩ። ሰዎች እንዲታዘዙ ከፈለክ የሚቻልን ነገር እዘዝ ይላል። በየትኛው ጊዜ ነው 10 ደቂቃ ሁሉ ቁጭ ብሎ አድምጦ መልስ የሚሰጠው? እንዳልነው ቅድም እንዳልኩት ለዚህ የተኸሰሰ ሰው ከሆነ ነዓም፣ ላክን ብዙ አሽጋሎች ሊኖሩ ይችላሉ። ጠይቀን መልስ ማግኘታችን ብቻ አይደለም ሊያስጨንቀን የሚገባው፣ የምንጠይቀው ሰው ሓልና ሁኔታም ሊያሳስበን ይገባል። የእሱ ጊዜ የብቻው ጊዜ አይደለም፣ የኡማው ጊዜ ነውና ጊዜውን ያለ አግባብ ልሻማው አይገባም ልንል ይገባናል። ዑድር ልንፈጥር ይገባናል። ሳያየው ቀርቶ ነው፣ ሳይመቸው ቀርቶ ነው፣ አነጋገሬ ግልጽ ሳይሆን ቀርቶ ነው፣ ሌላ ጊዜ ይመልስልኝ ይሆናል ልንል ይገባል። በተለይ ዋትሳፕ የሚሉት ነገር ላይ ምልክቱ እንዳደመጥከው ያሳያል፣ ለምን አልመለስከልኝ ብለው ይከሳሉ። በዚህ መልኩ ፈትዋ ይሰጠናል የምንለውን ሰው ማጨናነቃችንና እንደዚህ አጨናንቀነው የምናገኘው ዕልም በረካው ዝቅተኛ እንዲሆን ያደርጋል። አንዳንዴ ሰው እንደመሆኑ መጠን ነፍስያ ልታሸንፍ ትችላለች፣ እልህ ውስጥም ሊገባ ይችላል። ዑለሞች ዱዓቶች ሰው ናቸው። ሰው እንደሚቆጣው ሊቆጡ ይችላሉ። ሰው እንደሚናደደው ሊናደዱ ይችላሉ። ሰው እንደሚረሳው ሊረሱ ይችላሉ። ሰው መሽጉል እንደሚሆነው መሽጉል ሊሆኑ ይችላሉ። ዒልም አካባቢ ያሉ ሰዎችን ልክ እንደ መላይካ እንደ ነቢይ የሚቆጥሩ ሰዎች አሉ። ማዕሱም የሆነ ማንም የለም። ሰው ሆኖ ማይሳሳት ማንም የለም። ማይዘነጋ ማንም የለም። በምትችሉት ያክል አግዙት። ኸይር ነገር ላይ መተባበር እዚህም ውስጥ ይገባል። ጥያቄውን አጠር መጠን ማድረግ፣ ሙናስብ የሆነውን ወቅት መጠበቅ፣ ግልጽ በሆነ መልኩ መጠየቅ ተገቢ ነው። ከኒካህ ጋር ከፍቺ ጋር ተያያዥ የሆኑ ነገሮችን በሰው መጠየቅ በሰው ማስጠየቅ ተገቢ አይደለም። ባለ ጉዳይ ራሱ ይጠይቅ። በዋትሳፕ ጽፎ መላክ፣ በድምፅ መላክ ተገቢ አይደለም። በቂ መረጃ ሳይዝ መልስ መስጠት አይችልም። ቤቱን መጥቶ እንኳ አንኳኩቶ አሁን አይመቸኝም ሌላ ጊዜና ማለት ይቻላል ብለናል። በዋትሳፕ ቤታቸው ቁጭ ብለው በፌስቡክ ቤታቸው ቁጭ ብለው ልከው ሰላምታን አትመልሱም። ጽፎ ሰላምታ የላከ ሰው ወዓለይኩም ሰላም ቶሎ ቢመለስለት ጥሩ። ላከን እንዲሁ ባለሁበት ወዓለይኩም ሰላም ካልኩኝ ዋጅቡን ተወጥቻለሁ። وإذا حييتم بتحية فحيوا بأحسن منها አያውን ሐዲሱን እልካል። ወዓለይኩም ሰላም ብያለሁ። መጻፍ የምችልበት ጊዜ ላይኖር ይችላል። ከሰላምታው ተከትሎ የተነሳው ነጥብ ሰፊ ጊዜ የሚያስፈልገው ሊሆን ይችላል። ወዓለይኩም ሰላም ብቻ ብሎ መልሶ ጥያቄውን መተውም አስቸጋሪ ነው። ወዓለይኩም ሰላም ብሎ ጥያቄውን በዝርዝር መመለስም ጊዜው ላይበቃ ይችላል። አይቶት ባለበት በአንደበቱ ወዓለይኩም ሰላም ብሎ መልሱን ሌላ ጊዜ እሰጣለሁ ብሎ ሊተው ይችላል። ከዛ በኋላ ሊረሳው ይችላል። ጥያቄው ተንዘላዘለና ሰፊ ከመሆኑ አንፃር መመለስም አይቻልም ሊሆን ይችላል። ሰላም ዓለይኩም ብሎ ለጻፈ ሰው ወዓለይኩም ሰላም ብሎ ጽፎ መመለስ፣ በድምፅ ሰላም ዓለይኩም ላለ ወዓለይኩም ሰላም ብሎ መመለስ ከተቻለ ጥሩ። ላክን ዋጅቡ መመለሱ ነው። በጽሁፍ መመለሱ ዋጅብ ነው ማለት አንችልም። ምክንያቱም የሆነ ሰው አንድ ሀገር ላይ ሆኖ ሰላምታ በሰው ቢልክልን ሰውየው መጥቶ ሰላም አለይኩም ብለሃል ብንለው ሂድ ተመልሰህ ወዓለይኩም ሰላም በለው ብለሃል አንልም። እዛው ወዓለይኩም ሰላም ብለን ነው የምንተው። ወሀከዛ በጽሁፍ ሰላም አለይኩም ከመጣ ወዓለይኩም ሰላም ብዬ ተዋለሁ። በመለስ ግን ጥሩ ነው ሁኔታው ከተቻለ፣ ሁኔታው ጊዜው ከፈቀደ። ካልሆነ አልመለስከም ብሎ ሰውየውን ወንጀለኛ ጥፋተኛ ልናደርግ አይገባም። ሐቂቃ ብዙ ምንጥሳቸው አደቦች አሉ። ብዙ ጥቅም እንዳለው ሁሉ የአላህ ባሮችን ቀልብ ለመስበር ሰበብ ሆኗል፣ ለሐሜት ሰበብ ሆኗል። አልፎ ሁሉ ረመዳን ሲመጣ አፍ በለኝ አምቼሃለሁ ይላሉ። ሰበቡ ምንድነው? ፈትዋ አልመለስክልኝም፣ ብዙ ጊዜ ጽፌልህ ሳትመለስ ስትቀር፣ ደውዬልህ ሳታነሳ ስትቀር አፍ በለኝ ከሰዎች ጋር ስምህን በመጥፎ አንስቻለሁ። እንደው ተራ ሰዎችን ከማማት አልፎ ፊ ሰቢልላህ ጂሃድ የሚያደርጉ ሰዎችን፣ ለኡማቸው የሚጥሩ ሰዎችን፣ ወደ አላህ የሚጠሩ ሰዎችን ለማማት ሁሉ ሰበብ ሆኗል። ሙስሊም ባለስልጣናትና ኡማውን የሚመሩ ሰዎችን እንደዚሁ ዑለሞችን ማማት እንደ ተራ ሐሜት አይደለም። ደጋ ቀደምቶች እንደጠቀሱት ሐሜት ሁሉም ሐራም ነው። ላክን የኡማው መሪ የሆኑ ባለስልጣናትና የዲኑ መሪ የሆኑ ዑለሞችን ማማት ወንጀሉ የከፋ ነው። የኡማው መሪ የሆኑ ባለስልጣናትን ማማት ህዝቡ እነሱ ላይ እንዳያምፅ ሰበብ ይሆናል። ዑለሞችን ማማት፣ ከዲን ጋር ግንኙነት ያላቸው ሰዎችን ማማት ደግሞ በሚያስተምሩት ሰዎች እንዳይጠቀሙ ሰበብ ይሆናል። በመሆኑም የህዝቡ ዲኑም ዱንያውም ይበላሻል። ኢዛ መብትና ግዴታችንን ልናቅ፣ አደብ ልንማር፣ ከሙስሊም የማይጠበቅን ነገር ከማድረግ ጥንቃቄ ልናደርግ ይገባናል። ሀዛ ወላሁ ተዓላ አለም። የሚቀሩ ነጥቦች አሉ። ከዚህ በላይ መቀጠል አንችልም። ለዛሬ በዚህ እናበቃና በቀጣይ ኢንሻአላህ ተዓላ ምንከምለው ይሆናል። ነስአሉላህ ቢመኒሂ ወፈድሊሂ ወከረሚሂ አን የህዲየና ሊአሕሰኒል አኽላቅ ኢነሁ ላ የህዲ ሊአሕሰኒሃ ኢላ ሁ ወየስሪፈ ዐና መሳዊአሃ ላ የስሪፉ መሳዊአሃ ኢላ ሁ ኢነሁ ዐላ ኩሊ ሸይን ቀዲር። አላሁመ እህዲና ወሰድድና ወአልሂምና ሩሽደና ወቂና ሹሩረ አንፉሲና ያ ከሪሙ ያ ረሒም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين ومن اهتدى بهداه واتبع سنته إلى يوم الدين أما بعد። ይህ የዕለተ እሁድ ሰፈር 20 1438 የተለያዩ ነጥቦችን የምንዳሰስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ ባለፈው ሳምንት የጀመርነውን የስልክ አጠቃቀምና ከስልክ ጋር ተያያዥ የሆኑ አዳቦችን፣ ስነ ስርዓቶችን ማየት የምንቀጥልበት ደርስ ይሆናል። የባለፈው ትምህርት መግቢያ ላይ እንደተጠቀሰው እስልምና የሰው ልጆችን ለሚገጥሙ ነገሮች በሙሉ መልስ የሰጠ፣ ህይወታችንን ሙሉ በሙሉ በምን መልኩ መምራት እንዳለብን ያስተማረን ካምል ሻምል የሆነ ዲን ነው። ولله الحمد والمنة። ስልክ ምንም እንኳ ከጊዜ በኋላ